SMS ኣችን ይቀጥላል። አብራችሁ ቻችን ጤና ይስጥልን።
ለሰው ልጅ
እንዲህ እንደምን አለ?
እሺ፣ ሰላም ነው። እንዴት ነው?
አለን ይመስገን። 10 ዓመት በላይ ሆናችሁ አይደል አሁን?
አዎ።
ጃኖ ያው ብዙ ውጣ ውረድን አሳልፎ 10 ዓመት ላይ ደርሷል። እንዴት ታየዋለህ? 10 ዓመት አልጋ ባልጋ እንዳልሆነ ብዙ ማሳያዎቹ መጥቀስ ቢቻልም ግን እንደው ምን አስተምሯችኋል፣ ምን አስገኝቶላችኋል ማለት እንችላለን?
አዎ፣ እንግዲህ 10 ዓመት ቀላል ነገር አይደለም። ከ10 ዓመት almost ወደ 11 ዓመት ነው አሁን እየተጠጋን ያለ ነው። ቀላል ነገር አይደለም። በዚህ ጊዜ ውስጥ ሁለት አልበም አውጥተናል። ሁለቱም አልበሞች በስታንዳርዱም፣ በኳሊቲውም፣ በሬኮርዲንግ ኳሊቲው፣ በቅንብሩ፣ በ arrange፣ በግጥሞቹ፣ በሁሉ ነገር ተጨንቀንባቸው የሰራናቸው ናቸው። Record ም የተደረጉበት ስቱዲዮዎች፣ ጠቅላላ የ sound engineer ኦቹ በጠቅላላ ዓለም ላይ ጥሩ ቦታ ላይ ካሉ sound engineer ኦች ጋር ነው የተሰራው እና በዛ አዲስ የተለየ sound፣ ኢትዮ ሮክ የሚባል sound ን፣ አንድ style፣ የሙዚቃ style ለመፍጠርም እንደገና ያንን introduce አድርገን ደግሞ ለብዙ አድናቂዎቻችን ደስታን የሚያመነጭ ነገር ለመስራት ችለናል። በዛ ውስጥ ደግሞ ብዙ ወጣቶችም በአንድ ላይ መስራት እንደሚቻል፣ ሁል ጊዜ በግል ብቻ አንዱ ከአንዱ ጋር ተሳስቦ መስራት እንደሚቻል ለማሳየት የሞከርንባቸው ጊዜያቶች ናቸው እና በጣም ደስ የሚል ጊዜ ነው ያሳለፍነው።
ልክ ነው። አዲሱ ነገር የጃኖ ባንድ አባላት ላይ ነባር የነበሩት የጃኖ ባንድ አባላት ሔዋንና ሀሌሉያ ጃኖን ሙሉ ለሙሉ መልቀቃቸው በተለያየ መንገድ እየተነገረ ነው የሚገኘው። አለመግባባት ስላለ ከእናንተ ተለዩ ሊባል ይችላል። ምንድን ነው የሆነው?
አይደለም፣ ያው አለመግባባት of course ሁል ጊዜ መግባባት ኖሮ ላሰራ ትችላለህ። ግን አንዳንዴ አለመግባባት አለ በመሀላችን። ልክ ነው። በ idea ዎች የመለያየት፣ ደግሞ በህይወትም ጉዞ ላይ የሰው አንዳንዱ ሰው እስከ መጨረሻው የመቆየትና የመታገል አቅም አለው። አንዳንዱ ሰው ደግሞ፣ ምክንያቱም ይህን ምልህ እስከ መጨረሻው ምልህ ሁል ጊዜ ትግል ነው። እኛ ሀገር ያለው የሙዚቃ ጥሩ ሙዚቃ፣ ስታንዳርድ ያለው ሙዚቃ በ group ተሳስበ መስራት ምናምን የሚባሉትን ነገሮች ስታመጣ በጣም ከባድ challenging ነገሮች አሉት እና በዛ መሀል አለመግባባት ይፈጠራል። ግን የሔዋንና የሀሌሉያ በእንደዛ አይነት ደረጃ የደረሰ ሳይሆን በሰላማዊ መንገድ ነው ከኛ ጋር የወጡት። ምክንያቱም ወደ ራሳቸው በራሳቸው በግላቸው መንቀሳቀስን ስለፈለጉ 10 ዓመት አብረውን ቆይተዋል። ስለዚህ ያ ደግሞ ትልቅ credit ያሰጣቸዋል። እንደ ሴትነታቸውም እንደ ድምፃዊነታቸውም ለጃኖ ስላደረጉትም አስተዋጽኦ ጨምሮ ጥሩ credit ያሰጣቸዋል እና አሁን ደግሞ በራሳቸው ህይወት መቀጠል ፈለጉ፣ በራሳቸው የግል የሙዚቃ career ማለት ነው። ስለዚህ ያንን ተነጋገርን። በቃ አሁን እንደዛ አይነት ፍላጎት ነው ያላቸው። ስለዚህ በግድ የሚያስቀምጥም መያዝም ስለማንፈልግ ለቀቅናቸው ማለት ነው። ግን ያንን ስል እኔም ብወጣ እነሱም ቢወጡ ማንም ሰው ቢወጣ ከጃኖ ውስጥ ከዚህ በኋላ ተቋም ሆኖ ነው ጃኖ የሚቀጥለው። ከኛ አልፎ ለሌላ ይህንን chance ላላገኙ ሙዚቀኞች፣ ድምፃውያን፣ ወጣት ልጆች ገና ምንም እድሉ የሌላቸው ብዙ አሉ።
ስለዚህ ጃኖ ያው በግለሰቦች መውጣት ምክንያት የሚፈርስ አይደለም፣ ይቀጥላል።
አይደለም።
ውጥናችሁም ሰፊ ነው እንዳልከው። ስለዚህ በመሀላችሁ አለመግባባት የለም ብሎ መጥቀስ ይቻላል ማለት ነው።
አዎ።
ምንም የተቀያየማችሁ
የፍላጎት መለያየት ነው እንጂ የአለመግባባት ጉዳይ ሳይሆን ስለተግባባንም ነው እንደዚሁ በሰላማዊ መንገድ የወጡት እነሱም እና እንደዛ ነው ያለው ነገር።
ስለዚህ አሁን ጃኖ ያው ሁለት አባላቱ ጎለውበታል። ሚና አላቸው። ከተቀባይነት የጀመረ እስከ ፊት ወጥቶ የመዝፈን ደረጃ የደረሰ ተሳትፎ ነበራቸው። እነሱን ለመተካት ምንድን ነው የምታስቡት? ምክንያቱም ጃኖ ጃኖ ያስባለው ስብስባችሁ፣ በተለያየ ቀለም ውስጥ ያለው አዘፋፈናችሁ፣ ድምጻችሁም ጭምር ነውና ምን ታስበዋል ማለት ይቻላል?
እንዳልኩ ነው። በቃ ማለት እኔና ኃይሉ ብዙ ሙዚቃዎችን ሰርተናል ጃኖ ውስጥ እና ያንን ደግሞ ማዳመጥ የሚፈልጉ ብዙ አድናቂዎች አሉን አሁንም ማለት ነው። ስለዚህ እንደገና ደግሞ የግል አልበማችንንም እየሰራን ነው እኔና ኃይሉ ጃኖን እያኬድን፣ በተጓዳኝ ደግሞ የኔም ከግማሽ በላይ ደረሰ አልበም አለኝ በቅርቡ የሚወጣ፣ ኃይሉም እንደዛው።
አጋምሶታል አልበሙን። እና በግላችንም ውስጣችን ያለውን እንትን gift መጠቀም አለብን ብለን ስለምናምን እንደ ጃኖ በአንድነት የምንሰራውም አለ፣ እንደገና ደግሞ በግላችን የምንሰራው ስራ ይኖራል ማለት ነው። ከዚህ በኋላ የሚወጡ ሙዚቃዎች አሉ ማለት ነው። ግን እንደ ጃኖ የሚመጡት ሰዎች የጃኖን color በጠበቀ መልኩ፣ ምክንያቱም ብዙ ሰዎች አሉ፣ እኛ ብቻ አይደለንም ድምፃዊ ብለን አናስብም። ወጣት ድምፃውያን በዚህ ሰዓት እንደ group ም ሌሎች ባንዶች መፈጠር ይችላሉ ከኛ ውጪ። እንደገና እኛም ጋር ደግሞ join የሚያደርጉ ሙዚቀኞች፣ talented ሙዚቀኞች አሉ ከሁላችንም በላይ መስራት የሚችሉ። ስለዚህ ያንን chance እንሰጣለን፣ ግን still የጃኖን ስታንዳርድ እና quality በጠበቀ መልኩ ማለት ነው።
ስለዚህ አዳዲስ ሊቀላቀሏችሁ የሚችሉ ተሰጥኦ ፍላጎቱ ያላቸው ቡድን አባላት ሊኖሩ ይችላሉ። ሴቶች ነው የሚሆኑት? እንዴት ነው? ምንድን ነው እያሰባችሁ ያላችሁት? ምናልባት ሁለቱ ሴቶች ስለሆኑ የወጡት።
እንግዲህ ያው ሴቶች ቢሆኑ እንመርጣለን። ግን ድምፅ ስልህ እንዳልኩ backup vocal ብቻ ሳይሆን በራሳቸውም ደግሞ እዚህ መጥተው talent ኣቸውን ስቱዲዮ ውስጥ እንዲያወጡ፣ በቃ የተሰጣቸውን ስጦታ በተለያየ መልክ እንዲያወጡ እናደርጋለን። ገባህ አይደል? ጃኖ ውስጥም ባይገቡ መጥተው እዚህ ደግሞ በየራሳቸውን ስራ እንዲሰሩ፣ ወደ አርቲስትነት እንዲለወጡ፣ ወደ ድምፃዊነት professionally መስራት እንዲችሉ፣ እንዳልኩ ካሳለፍነው የህይወት ተሞክሮ በዛ ያንን share በማድረግ ለእነሱ እንዲያድጉ የምናደርግበት ሁኔታም አለ ማለት ነው።
ይሄ 2013 ላይ ልናየው እንችላለን አሁን የምትለንን ነገር?
ያው እንግዲህ እሱንም እንግዲህ አሁን ያለውን ሁኔታ አንተም ታውቀዋለህ። ግን hopefully ብዙ ነገር ይለወጣል ብለን እናምናለን።
ነገሮች መልካም ከሆኑ።
ግን እኛ ከመስራት ወደኋላ አላልንም። Even አሁን ኮሮና ነው ብለን ቁጭ አላልንም። ኃይሉም እኔም ጥሩ አልበም ሰርተን almost እየጨረስን ነው። ስለዚህ በሱም ደረጃ ህዝብ ጋር ይደርሳል። Produce የሚደረገውም በጃኖ ስር ነው አልበሙ። ስለዚህ በሁለት ቢላ እንደ መስራት ማለት እንዴት ነው የሚባለው፣ በግላችንም በጃኖም ማለት ነው።
በጣም ጥሩ። ለማንኛውም ጃኖ በጃኖነቱ ይቀጥላል። በግለሰብ መውጣት መግባት የሚለወጥ ነገር የለም ነው ሀሳቡ።
አዎ
ለአዳዲስ አባሎቻችሁ በሰዓቱ በጊዜው እናንተም ጥሪ ስታቀርቡ መቀላቀል እንደሚጀምሩና ተያያዥ ጉዳዮችን ነበር የነገርከን ዲበ።
አዎ፣
በጣም እናመሰግናለን። ያው ብዙ ጥያቄ ስለነበረበት ነው እየደወልኩልህ የነ ሔዋንና የነ ሀሌሉያን ሀሳብ ከማካተት ባለፈ የእናንተን መስማት በሚል ማለት ነው።
እኔም አመሰግናለሁ። አዎ፣
እሺ፣ በጣም አመሰግናለሁ። መልካም ጊዜ ይሁንልህ።
thank you፣ አመሰግናለሁ።
እሺ።